ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ያላችሁ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለክርስትና እምነት ተከታዮች እንኳን ለሆሳዕና በዓል አደረሰን አደረሳችሁ እያልኩኝ ዛሬ ወደ መጣሁበት ርዕሰ ጉዳይ ከመግባቴ በፊት በቀደም ባስቀመጥኩት community ላይ ወይም ደግሞ በቪዲዮ መልክ ባስቀመጥኩት ሞሪንጋ በሚባል leaves አንዳንድ ልጆች ጥያቄ ጠይቃችሁኛል። የት ነው የምናገኘው ብላችሁኛል። ሞሪንጋ በውጭ ዓለም የምትኖሩ እህቶች አማዞን ላይ ታገኙታላችሁ። ከአማዞን order ማድረግ ትችላላችሁ። እንዲሁም ደግሞ ከዚህ ባሻገር እኔ አድራሻ ነግራችኋለሁ። እኔ ከማስመጣበት ዱባይ ላይ ያላችሁ ካላችሁ እኔ ልታናግሩ ትችላላችሁ። አድራሻ ልሰጣችሁ እችላለሁ። ኢትዮጵያ ያላችሁ እህቶች ደግሞ የት አካባቢ እንደሚገኝ ባላቅም በትክክል ግን ኢትዮጵያም እንዳለ አውቃለሁኝ። አድራሻ አፈላልጌ ጠይቄ ማሳውቃችሁ ይሆናል ማለት ነው እና ታገሱኝ። በቅርቡ መልስ ሰጣችኋለሁኝ ወይም ደግሞ አድራሻ ሰጣችኋለሁ ማለት ነው። ሞሪንጋ ያው ዛሬ የመጣሁበት ርዕሰ ጉዳይ ስላልሆነ ነው እንጂ ለካንሰር ራሱ ቅድመ እንትን ያደርግልናል ማለት ነው። Fight ያደርጋል በካንሰር እንዳንጠቃ፣ ለተለያዩ ነገሮች ጸጉራችን ወፍራም ሆኖ እድገቱን እንዲቀጥል፣ የተለያየ ለ body ያችን የተለያዩ እንዳልኳችሁ ንጥረ ነገሮችን በውስጡ የያዘ ስለሆነ እጅግ በጣም ጠቃሚና ጠቃሚ leaves ነው ማለት ነው። ዛሬ ርዕሰ ጉዳይን ያደረኩት እነ ናሂ ቲዩብ ላይ ነው። ናሂ ቲዩብ እኛ ሰዎች ሰዎችን እንደምንጠግን ሁሉ የመስበርም እድል አለን። ሰዎችን የእውነት ሰዎችን የምላስ የንግግር እንትን በንግግር መሰበር በጣም ከባድ ነው። ሰውን ደብድበው ወይም ደግሞ መተው ብታቆስለው ብትሰብረው ይሻላል፣ ይድናል። ግን የንግግር ደግሞ መቼም አይድንም፣ ያስታውሰዋል። በቃ ለሞራል የማንጠነቀቅ፣ ለሰው ልጅ ሞራል የማናስብ፣ ሰው እንደዚህ ቢሆን ብለን የማናስብ አንዳንድ ልጆች አለን አልፈን አልፈን። ለምን እግዚአብሔር ሕመምን ያሳደረባቸው አባቱ ላይ እግዚአብሔር ነው። እግዚአብሔር እንዳነሳላቸው ደዌያቸው እንደፈውሳቸው አምላክም መማፀን ነው፣ በጸሎት ማገዝ ነው። ከዚህ ባለፈ ግን አባትን እሱ ነው የሚያውቀው። አባትን በምን አክል መንገድ በምን አክል ደረጃ መርዳት እንዳለበት፣ በምን አክል መጠን መርዳት እንዳለበት፣ ማሳከም እንዳለበት ወይም ደግሞ ጸበል መውሰድ እንዳለበት እኛ የቤቱን ጓዳ አናቅማ። ቤት ውስጥ ያለውን ጓዳ ውስጥ ያለውን ችግር አናቅም። ጸበል ያድነው ወይም ደግሞ ሕክምና ያድናቸው የምናውቀው ታሪክ የለም። እኛ ፊት ለፊት በ10 ደቂቃ ቪዲዮ የመጡልንን ህይወት ብቻ ነው። ምን እያደረጉ እንዳለ በስተጀርባ ምንም የምናውቀው ታሪክ የለም። ዘለን ብቻ ሰዎች ጋር ባንፈርድ፣ ሰዎችን ጀጅ ባናደርግ ጥሩ ነው። ምክንያቱም ሰው የዕለት ተዕለት ህይወትን አትኑር አይባልም። አንድ ሰው ታሟልና እሱ ጋር ሙጭጭ ብለክ ተጣብቀክ እሱ ጋር ህይወትህን እሱን ብቻ አድርገህ ኑር፣ ሌላ ህይወት አይገባህም፣ አባትህ እንደዚህ እየሆነ አይባልም። ሰው እኮ የሚወዳትን እናቱን አጥቶ እየኖረ እኮ የሚያስጠላ ነው አይደል? እዚህ ዓለም ላይ እኔ በጣም ከባድ የምለው ነገር ቤተሰብን አጥቶ መኖር ነው አይደል? አጥቶም እየተኖረ የሚኖሩ ሰዎች አሉ፣ እግዚአብሔር ጽናቱን ሰጥቷቸው ማለት ነው። ግን እዚህ ጋር ታመሙና ለምን ቤት ትገዛለህ፣ ምን አባትህን አታሳክምም ምናምን አይባልም። በእውነት ህይወት ነዋ፣ ህይወት ነው። ነገ መኖር አለበት። አለቤት ሰው ይኖራል እንዴ? አስቡት። የት ሆኖ አባቱንም እኮ ማስታመም የሚችለው አንድ ቦታ ቁጭ ብሎ ቤት ቢኖረው በኪራይ ቤት እዛ እዚህ እያሉ እየተንገላቱ ከሚኖሩ ቤቱን ሰርቶ እናትና አባቱን ይዞ መቀመጥ ይችላል። ይሄም እኮ ትልቅ እረፍት ነው። ትልቅ ማስታመም እኮ ነው። ወላጆች በነገራችሁ ላይ ከህመማቸው በላይ የልጆቻቸው ውድቀት፣ የልጆቻቸው ስኬታማ አለመሆን ያማቸዋል። ስለዚህ ዛሬ ቤት ቢገዛ እሳቸው የእውነት ነው የምላችሁ ሕክምና እንዳገኙ ልጃቸው ስኬታማ ሲሆን እረፍት ነው። ደግሞ እንዳልኳችሁ ቤት ገዝቶ አባቱን ቢያስታምን በቤቱ ትልቅ ነገር ነው። ከዛ ከዚህ ከዛ ከአንዱ ቤት አንዱ ቤት ኪራይ ቤት መንገላታት ማረፍ ለራሱ ትልቅ ሕክምና ነው። እናንተ ይህንን እንደ issue አንስታችሁ ሰዎችን በቁስላቸው ላይ በእንጨት ባትነኳቸውና ህመማቸውን ባትጨምሩባቸው፣ ስቃያቸውን ባትጨምሩባቸው መልካም ነው። እግዚአብሔር በእኛ የሚያደርሰውን አናውቅም። ነገ ንግበኔ ነው። የት ቦታ እንደምንቀመጥ፣ የዛሬ ዛሬ የት ቦታ እንዳለን፣ ዛሬ ላይ ያለንበትን ተማምነን መቀመጥ የለም። ምን ዋስትና የለንም ነገ ላይ ምን በእኛ ላይ ሊፈጠር እንደሚችል። እና ይሄ ነው ብለን በሰዎች ላይ ትዕይንት ወይም ደግሞ ሀሳብ ልናስቀምጥ አንችልም። እኛ ከጀርባቸው የሚደረገውን ነገር የምናውቀው ነገር የለም። ምንም አናውቃቸው፣ የምናውቃቸዋለን ተብሎ አይባልም። እንኳን አይደለም በሚዲያ ላይ የምናውቃቸውን ሰዎች፣ አብረን የኖርናቸውን ሰዎች እናውቃቸዋለን ማለት አይቻልም። እነሱ ለቤተሰቦቻቸው ምን ያክልን ዋጋ እንደሚከፍሉ ምንም የምናውቀው ነገር የለም። እነሱ እኮ የሚመጡት እያንዳንዱን ነገር የሚያደርጉትን ነገር ሁሉ እያሳዩን አይደለም። ገቢ ማግኘት አለባቸው። ቢዝነስ እየሰሩ ነው። የ10 ደቂቃ ቪዲዮ እና እነሱን የመሰላቸውን ቀርጸው ወይም ሰውን ያዝናናል፣ ሰው እይታ ውስጥ ይገባልናል ያሉትን ነው ቀርጸው የሚልኩልን፣ የሚያሳዩን፣ screen ላይ የሚያስቀምጡልን። ከዛ ውጭ አባታቸውን ሲያሳክሙ፣ አባታቸው ጋር አብረው ሲሰቃዩ፣ መከራ ሲበሉ፣ ከአንዱ ገዳም ወደ አንዱ ገዳም ሲሄዱ፣ ከአንዱ ሆስፒታል አንዱ ሆስፒታል ሲሄዱ ያለውን እኮ እነሱ አላሳዩንም። ተው እንጂ ቤት ነው። ቤት ደግሞ ቤት ሲገዙ እዚህ ጋም ቢዝነስ እየሰሩ እንደሆነ አትዘንጉ። ቤት ስለገዙ ብቻ ሊያሳዩ ነው የሚለውን ነገር ማመን የለባችሁም። እዛ ጋም ማስታወቂያ እየሰሩ ነው ለዛ ድርጅት፣ ሰው ስራቸውን እየሰሩ ነው ማለት ነው። በአንድ ድንጋይ ሁለት ወፍ የሚባል የሀገራችን ተረት አለ እና ቀድመን በማያገባን በማይመለከተን ግብት ብለን አስተያየት የምንሰጥ ሰዎች እኔ አልታይ። አዎ ወዳችኋቸው አክብራችኋቸው ስለምታስቡላቸው ሊሆን ይችላል። ግን በዚህ ልክ በሰው ሕይወት ውስጥ ጣልቃ መግባት ደስ አይልም ውዶችዬ። ቪዲዮ ከተመቻችሁ share፣ like እያደረጋችሁ ለሌሎች እንዲደርስ አድርጉልኝ። አመሰግናለሁ። Bye bye።